እና ወደ ዛሬ ጥናታችን እንመለስ። እግዚአብሔር አምላካችን ሆይ፣ አንተ ትልቅ ነህ፣ ሀሳብህም ጥልቅ ነው፣ የማይመረመር፣ ለመንገድህም ፍለጋ የለውም። እኛን ግን ከዚህ ግቡ የማንባልን፣ በጣም አነስተኛ ግምት የሚሰጠንን፣ በሰው ዘንድ እንኳን ቦታ የሌለንን በፊትህ የከበረ ስፍራ ስለሰጠህን፣ በልብህ ቦታ ስለሰጠህን፣ መንግስት ርስት ስላዘጋጀህልን፣ ስለ ሞትክልን፣ ስላዳንከን እናመሰግናለን። አሁንም በገባህልን ቃል መሰረት በመካከላችን ተገኝ፣ እገኛለሁ ብለሃል። አንተ ቃልህን አታጥፍም። አንተ ከሌለህ የእኛ ለብቻችን መገናኘት የምናደርገውንም ሁሉ ማድረግ ምንም ፍሬ አይኖረውም፣ ምንም ጥቅም የለውም። ስለዚህ ጌታ ሆይ፣ ቃልህን አክብረህ በመካከላችን ተገኝተህ ለእያንዳንዳችን እኔ የምናገረውን እንዲሰሙ ሳይሆን አንተ ለልባቸው እንድትናገር፣ ቃልህን እንድትተረጉምላቸው፣ በምትላቸው፣ በምታስተምራቸው፣ በምትነግራቸው ነገር ደግሞ መኖር እና መቆም የሚችሉበትን ጸጋ ልታበዛ ፈቃድህ ይሁን፣ በኢየሱስ ስም አሜን። ትናንትና በመንፈስ ቅዱስ የድል ሕይወት መኖር እንደምንችል አይተን ነበረ። ሰው ለኃጢአትም ቢሆን ለጠላት፣ ለሰይጣን፣ ለስጋው የሚሸነፈው እግዚአብሔር ከሱ ሲለይ ነው። እግዚአብሔርን ከሰው የሚለይ ደግሞ ኃጢአት እንደሆነ አይተናል። ሁላችንም ኃጢአት እንሰራለን። ስለዚህ ከእግዚአብሔር እየተለየን ነው ማለት ነው። እና በተናዘዝን ጊዜ ግን፣ ንስሐ በገባን ጊዜ ወደ እግዚአብሔር መመለሳችን ነው። እግዚአብሔር ደግሞ ይቀበለናል። ያንን ሁሉ ስራ ሊሰራ፣ ንስሐ ወደ መግባትም ሊያመጣ የሚችል እሱ እንደሆነ እናውቃለን። እና ለማምጣት ከእግዚአብሔር እንዳንለይ፣ ኃጢአት እንዳንሰራ፣ ለጠላት አደጋ እንዳንጋለጥ፣ እንዳንሸነፍ፣ የድል ሕይወት እንድንኖር ያን ሁሉ ስራ ሊሰራ መንፈስ ቅዱስ ከኛ ጋር ስለሆነ እግዚአብሔርን እናመሰግናለን። ትናንትና ያየነው ይህንን ነበረ። ዛሬ የምንመለከተው አብረን ስለ ፊተኛው ዝናብ፣ የፊተኛውን ዝናብ በተመለከተ ብዙ የሚባሉ ነገሮች አሉ። ነገር ግን ከዚያ በፊት እግዚአብሔር ከጥንት ጀምሮ ሁልጊዜ ሁልጊዜ እግዚአብሔር መንፈስ ቅዱስ በሰዎች በኩል ይሰራ ነበር። በሙሴ ዘመን በምድረ በዳ ለነበረችው ቤተ ክርስቲያን ያስተምራቸውም ዘንድ መልካሙን መንፈስህን ሰጠሃቸው ይላል። ያስተምራቸው ዘንድ መልካሙን መንፈስህን ሰጠሃቸው፣ መናህንም ከአፋቸው አልከለከልህም፣ ለጥማታቸውም ውሃ ሰጠሃቸው። 40 ዓመትም በምድረ በዳ መገብሃቸው፣ ምንም አላጡም፣ ልብሳቸውም አላረጀም፣ እግራቸውም አላበጠም ይላል ነህምያ ምዕራፍ 9 20ና 21። መልካሙን መንፈስህን ሰጣቸው እንዲያስተምራቸው። አንማር ብለው ነው ችግር ውስጥ ይገቡ የነበረ እንጂ በቀንና በሌሊት በእሳትና በደመና አምድ ይመራቸው ነበር እግዚአብሔር። አስቀድሞ ይህንና የሚያርፉበትን ቦታ ራሱ ይመርጥ የነበረ እሱ ነበር። አንብቡት ብሉይ ኪዳንን በደንብ አድርጋችሁ በምድረ በዳ የነበረውን ጉዟቸው። አሁን ግን ከዚህ ጥቅስ የምናገኘው ያስተምራቸው ዘንድ መልካሙን መንፈስህን፣ ለእኔና ለእናንተም የተሰጠን ይኸው መንፈስ ቅዱስ ነው። ሊያስተምረን፣ ሊመራን፣ ሊመክረን፣ ሊያሳድገን ሰጠሃቸው። መናህንም ካፋቸው አልከለከልህም። እግዚአብሔር መና እየመገበን የምንኖር ብዙ አለን። አንዳንዶቻችን ምናልባት የተሟላ ነገር ያለን ከሆነ፣ ተደላድለን የምንኖር ከሆነ የእግዚአብሔርን ምሪት ለማስተዋል እንቸገር ይሆናል። ሁሉም ነገር በተለምዶ የመጣ ሊመስለን ይችል ይሆናል። ግን ብዙዎቻችን እግዚአብሔር በቁራ እየመገበን መና እየሰጠን ያለን ሰዎች አለን። ዛሬም ቢሆን እግዚአብሔር ለሕዝቡ ይሄን እያደረገ ነው። ለጥማታቸው ውሃ ሰጠሃቸው። ሰው በምንም ነገር እርካታ ማግኘት አይችልም ከእግዚአብሔር ካልሆነ በስተቀር። የውሃ ጥም ሲይዘን ውሃ ስንጠጣ ጥማችንን እንደምንቆርጥ በዚህ ዓለም ምንም ነገር ሊያረካን እንደማይችል የታወቀ ነው። ሊያረካን የሚችል ግን እግዚአብሔር ነው። ውሃ ሰጠሃቸው። 40 ዓመት በምድረ በዳ መገብሃቸው። ይታያችሁ፣ አንድና ሁለት ሰው አይደለም፣ 2.5 ሚሊዮን ህዝብ ነው። ከዛም ተዋልደው በምድረ በዳ ብዙ ናቸው። ያንን ሁሉ ህዝብ 40 ዓመት ሙሉ መገባቸው። ከየት አምጥተህ እንዳንል እግዚአብሔር ነው። የመላእክትን ምግብ፣ የተመጣጠነ ምግብ። ግን ይህንን ከመብላት ሰውነታችን ሳሳች፣ ሰለቸን፣ ስጋ እንፈልጋለን አሉ። የግብፅ ኑሮ ተመኙ። እግዚአብሔር በመንፈስ ቅዱሱ እያስተማራቸው መማር የማይፈልጉ የተደፈነ ልብ፣ ደንዳና ልብ፣ በምድረ በዳ ለመርገፋቸው ምክንያት የሆነ የማያምን እልከኛ ልብ ነበራቸው። ግን እግዚአብሔር በመንፈስ ቅዱስ ያንንም ሕዝብ ያስተምር ነበረ። ምንም አላጡም ይላል። ምንም አላጣንም እኛ፣ ምንም አላጡም። ልብሳቸው አላረጀ፣ እግራቸው አላበጠ። ዘሁልቅ 14:24 ላይ እንደዚሁ ባሪያዬ ካሌብ ግን ሌላ መንፈስ ከሱ ጋር ስለሆነ ፈጽሞ ስለተከተለኝ። እግዚአብሔርን ፈጽሞ እንዲከተል የሚያደርግ መንፈስ የእግዚአብሔር መንፈስ ብቻ ነው። እሱ ወደ ገባባት ምድር፣ ለስለላ ወደ ሄደበት ምድር አገባዋለሁ፣ ዘሩም ይወርሳታል አለ እግዚአብሔር። ተመልከቱ፣ በእግዚአብሔር መንፈስ ቅዱስ ነበረ ሁሉ ነገር ይደረግ የነበረ። እግዚአብሔር ስራውን በመንፈስ ቅዱስ አማካኝነት ነበር ይሰራ የነበረ። ልዩ መንፈስ። ዛሬ ወንድሞቼና እህቶቼ ልንገራችሁ አይደለ፣ መናገር ሁላችንም እንናገራለን፣ ማስተማር ሁላችንም እናስተምራለን፣ መጸለይ ሁላችንም እንጸልያለን፣ ሌላውን ሁሉንም ነገር ሁላችንም እናደርጋለን። ግን የሚያስፈልገው ምን እንደሆነ ታውቃላችሁ? ልዩ መንፈስ። ሌላ መንፈስ ነበረው፣ ፈጽሞ ተከተለ። ያ ሁሉ ሕዝብ ሲያምፅ፣ ያ ሁሉ ሕዝብ እንደ ቀስት ሲገለበጥ፣ ጠማማና ገልበጥባጣ ሲሆን እግዚአብሔርን ፈጽሞ እንዲከተል ያደረገው ልዩ መንፈስ ያስፈልገናል። ከመናገር በላይ ነዋ፣ ከማመን በላይ ነው። ያም ሰይጣንም ያምናል ተብሏል። ከማወቅ በላይ ነው። መኖርን ይጠይቃል። በከፋም ጊዜ፣ በለማ ጊዜ፣ በተቸገርንም ጊዜ እግዚአብሔርን የሙጥኝ ብሎ መያዝን የሚጠይቅ መንፈስ ያስፈልጋል። ያ መልካሙ መንፈስ፣ የሚያስተምር መንፈስ፣ ለእግዚአብሔርም እንድንገዛ፣ እግዚአብሔርን እንድንጠብቅ፣ እግዚአብሔርን በመተማመን የሚጠባበቁ አያፍሩም ተብሎ ተጽፏልና የማያሳፍርን አምላክ የሚበላም ቢጠፋ፣ የሚጠጣም ቢጠፋ፣ ስራም ቢጠፋ፣ ሁሉ ነገር ባይኖር፣ በጋጥ ውስጥ ከብቶች ባይኖሩ፣ በበረት ውስጥ በጎች ባይኖሩ፣ እግዚአብሔርን አመሰግናለሁ፣ ነፍሴም በእግዚአብሔር ሐሴት ታደርጋለች አለ። ሁሉም ነገር ቢጠፋ። ስለዚህ እንዲህ አይነት መንፈስ፣ ልዩ መንፈስ ያስፈልጋል ወንድሞቼ። ሌላውንማ ሁሉም ያደርጋል። ሁሉም የማያደርገው ለታመኑት ሰዎች፣ ለሚታዘዙት ሰዎች የሚሰጥ፣ በእግዚአብሔር ፊት በታማኝነት እንድንኖር የሚያደርግ ልዩ መንፈስ ያስፈልገናል። ለዚህ ጸልዩ። በጨለማም ዘመን እግዚአብሔር በመንፈስ ቅዱስ አማካኝነት ነበር የሚሰራው። ደጋግመን የጠቀስናቸው Great Controversy አንብቡ፣ ይህን ታሪክ በደንብ ታውቃላችሁ። Waldensians የተባሉ፣ Albigensians፣ Huguenots የተባሉ እንደ አውሬ እየታደኑ፣ እየተጨፈጨፉ፣ ለራሳቸው ማረፊያ የላቸው። የእግዚአብሔርን ቃል በእጃቸው እኮ ነው የገለበጡልን። እንዳይጠፋ እየተቃጠለ ነው በየቦታው። ያንን ለማዳን የማያደርጉት ነገር፣ የማይገቡበት ዋሻ አልነበረም። በእነሱ በኩል ሰራ። እነሱ ናቸው የተሃድሶውን መንገድ የጠረጉት። ተሃድሶ የመጣው በእነሱ መስዋዕትነት ምክንያት ነበረ። የተሃድሶም ሰዎች ራሳቸው ከ50 እስከ 100 ሚሊየን የተሰዉት፣ በእሳት ተቃጥለው፣ ለአውሬ ተሰጥተው፣ በመጋዝ ተሰንጥቀው፣ በልዩ ልዩ መስዋዕትነትና መከራ ደማቸውን አፍስሰው፣ በደማቸው እውነትን አትመው ያለፉት የተለየ መንፈስ ስለነበራቸው ነው። በእነሱም አማካኝነት ይሰራ የነበረው መንፈስ ቅዱስ ነበር። በመንፈስ ቅዱስ መሪነት ከዚያ ደግሞ መጽሐፍ ቅዱስን በዛ ጨለማ ውስጥ ካለፉ በኋላ ስደቱ ሲያበቃ መጽሐፍ ቅዱስን በየቋንቋ የመተርጎምን ስራ የሰራው መንፈስ ቅዱስ ነው። ዛሬ በጣም ብዙ ቋንቋዎች በዓለማችን መጽሐፍ ቅዱስ በራሳቸው ቋንቋ አለ። ያ ማለት የእግዚአብሔርን ታላቅ ስራ በገዛ ቋንቋቸው እግዚአብሔር እያሰማቸው ነው፣ እያነበቡት ነው። ይህን ያደረገው መንፈስ ቅዱስ ነው። መንፈስ ቅዱስ በዚህና በሌሎችም በሰው አማካኝነት ነው የሚሰራው። ጌታ በኢየሩሳሌም ቆዩ ኃይል እስክታገኙ ብሎ ካዘዛቸው በኋላ አረገ። እነሱ ይሄንን ብሏልና እንሂድ ብለው አንድ ክፍል ፈልገው ቁጭ ብለው አይደለም የጠበቁት። ምንድን ነው ያደረጉት? እስቲ ሉቃስ 24ን 51 ጀምረን እናንብብ። ሲባርካቸውም ከእነሱ ተለየ፣ ወደ ሰማይም አረገ። እነሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም ሁልጊዜ እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። ያገለግሉ ነበር፣ ያመሰግኑ ነበር፣ እግዚአብሔርን ይባርኩ ነበር፣ ይደሰቱ ነበር። ተስፋ ሰጥቶ ሂዷልና ያንን ለማግኘት የመንፈስ ቅዱስ ስጦታ እስኪመጣላቸው ድረስ በትሁት ልብ፣ በእውነተኛ ንስሐ፣ ከልብ በሆነ ጸሎትና አንድነት ይጠባበቁ ነበር። የተስፋው ቃል እግዚአብሔር እንደሚፈጽምላቸው ሲጠባበቁ ሳለ ልባቸውን ይፈትሹ ነበር። የጓዳቸውን ጎድጓዳቸውን ያዩ ነበር፣ እግዚአብሔር የሚጸየፍ ነገር እንዳለ ለማየት፣ ያን ለማስወገድ፣ መንፈስ ቅዱስን እንዳያገኙ የሚያግድ ነገር እንዳይኖር ካለ ያን ለማስወገድ ጓዳቸውን፣ ልባቸውን ይፈትሹ ነበር። ዛሬም ማድረግ ያለብን ይሄ ነው ወንድሞቼና እህቶቼ። ቅድም እንዳልኩት ሁሉም ሰው የሚያደርገውን ማድረግማ ምንም አይደለም። እሱ በእግዚአብሔርም ዘንድ ብዙ ቦታ አይደለም ያለው። ምክንያቱም የልምድ ነገር ነው የምናደርገው። አንዳንድ ጊዜ አንድ ቀን እንደተናገርኩት እየዘመሩ ከንፈራቸው እየዘመረ ልባቸው አይዘምርም። እየዘመሩ አይዘምሩም፣ እየጸለዩ አይጸልዩም፣ እየሰበኩ አይሰብኩም ያለው ስለተለመደ በከንፈራችን እናነበንባለን፣ ውስጣችን ግን ምንም የለም ከሆነ እንደ ማንም ሰው ነን ማለት ነው። ለዚህ ነው ልዩ መንፈስ የሚያስፈልገን። በካሌብ የነበረ እግዚአብሔርን ፈጽሞ እንዲከተል ያደረገው መንፈስ ዛሬም ለእኔና ለእናንተ የሚያስፈልገን እሱ ነው። ስለዚህ ልባቸውን በመፈተሽ ለስጦታው ብቁ ሆነው ለመገኘት ከልብ ጽኑ ጸሎት ያደርጉ ነበር። የሚነድ የሚቀጣጠል መንፈስ ነበራቸው። በበዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ በአንድ ቦታ አብረው እያሉ ነው መንፈስ ቅዱስ የወረደላቸው። ምናልባት በዓለም ያሉ ክርስቲያኖች ሁሉ ዛሬ በአንድ ቦታ ተቀምጠው መንፈስ ቅዱስ ይወርድላቸዋል ማለት አይደለም። እነሱ ትንሽ ነበሩ፣ በአንድ ሀገር ነው የነበሩት። እኛ ግን አንድ ልብ ሊኖረን አለበት። አንድ ዓላማ ሊኖረን አለበት። አንድ አቋም ሊኖረን አለበት። ግማሹ የሚሰናከል፣ ግማሹ አንካሳና ሰንካላ፣ ግማሹ በተለያየ ቆሻሻ ትምህርት የተበከለ፣ ግማሹ እኔ አውቃለሁ የሚል የተመሳሰለ እንዲህ አይነት ቆሻሻ ካለብን መንፈስ ቅዱስ እንዴት አድርጎ ሊሰራ ይችላል በቤተ ክርስቲያን በኩል? ስለዚህ የእግዚአብሔርን ቃል በጸሎት ያጠናን እንደሆነ፣ መንፈስ ቅዱስ እንዲረዳን የፈቀድን፣ እንዲያስተምረን የፈቀድንለት እንደሆነ ሁላችንም ወደ አንድ አቅጣጫ እንመጣለን። ለምን? ሁሉ ሰው አንድ ቦታ ካየ አንድ ቦታ ነው እያየ ያለ ማለት ነው። እኔ ከፍ ከፍ ባለው ጊዜ ሁሉም ወደ እኔ ይስባለሁ ያለው እኮ እሱ ነው። ከፍ ከፍ ካደረግን ጌታን እሱን ሁላችን ካየን ሁላችንንም ወደ እሱ ይስባል። ሁላችንም እናስተውላለን። ሁላችንም አዋቂዎችና ያደግን ሰዎች እንሆናለን። በዛን ጊዜ መንፈስ ቅዱስ ወረደላቸው። ተግተው ይጠባበቁ በነበሩት ላይ፣ ተግተው ይጸልዩ በነበሩት ላይ፣ ልዩነታቸውን አስወግደው በአንድ ልብ ሁነው በሚጠባበቁት ላይ መንፈስ ቅዱስ ወረደላቸው። እናንተ የጽዮን ልጆች አምላካችሁ እግዚአብሔር የፊተኛውን ዝናብ በጽድቅ ሰጥቷችኋልና እንደ ቀድሞውም የፊተኛውና የኋለኛውን ዝናብ አዝንቦላችኋልና በእርሱ ደስ ይበላችሁ፣ ለእርሱም እልል በሉ ይላል ኢዩኤል 2:23። እግዚአብሔር በወቅቱ የሚያስፈልገንን ነገር የሚሰጥ አምላክ ነው። ምድር እየተጎሳቆለች ዝናብ እያስፈለጋት ዝናብ አልጥልም አይልም። ምድሪቱ አልፈልግም ካላለች፣ ምድሪቱ እንግዲህ እኛ ነን። እኛ በመንፈሳዊ ድርቀት እያለቅን ጠውልገን እያለን እግዚአብሔር ሆይ ይህንን ዝናብ ጣልልን የምንል ከሆነ ይጥላል፣ በጸሎት ከተጋን። ጸሎቱ ግን ያለፈም እንዳልኩት የምንፈልገውን እስክናገኝ ድረስ ውሃው እንኳን ቢደፋበት የማይጠፋ እሳት መሆን አለበት። ግለት፣ ቅናት ያለው ጸሎት መሆን አለበት። መንፈሳዊ ቅናት። ራሳችንን ለእርሱ ጨርሰን ከሰጠን ዝናብ ከማጣታችን የተነሳ የደረቀው ሕይወታችን፣ የተሰነጣጠቀው ሕይወታችን የኋለኛ ዝናብ ያገኛል። የኋለኛውን ዝናብ ከማግኘቱ በፊት በፊተኛው ዝናብ ደግሞ እግዚአብሔር የሰጠንን ተስፋ ተቀብለን በዚያ መሰረት መኖር አለብን። ይህም በተመለከተ በኋላ ምን ማድረግ እንዳለብን የኋለኛውን ዝናብ ከማግኘታችን በፊት ጥቂት ነገሮችን ጠቅሳለሁ። ታዲያ ግን ቅድም ያነበብነው ኢዮኤል ላይ የተሰጠው ተስፋ ለእኛም እኮ ጭምር ነው። የሐዋርያት ሥራ 2:39 ላይ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። ተመልከቱ፣ ለሐዋርያት ብቻ አይደለም፣ በፊተኛው ዘመን ይኖሩ ለነበሩት ብቻ አይደለም፣ ከሐዋርያትም በኋላ ለነበሩት ብቻ አይደለም፣ በሩቅ ላሉ ሁሉ ተስፋው ለእኔና ለእናንተም ጭምር ነው። ጉድለቱ ያለው በእኛ በኩል ለዚህ ትልቅ ነገር ያለን ፍላጎት የቀዘቀዘ በመሆኑ፣ የሞተ በመሆኑ ከዚህ የተነሳ ነው ስጦታውን ያላገኘ ነው እንጂ ይሄ ለእኔና ለእናንተ ነው። ነቢዩ ኢዮኤል ስለዚህ ስለ ፊተኛውና ስለ ኋለኛው ዝናብ ትንቢት ተናግሮ የነበረው ለእኛም ጭምር ነው። ሌላውንም ያው ኢዮኤል ያለውን ሌላ ጥቅስ ላንብብላችሁ፣ እዛው ምዕራፍ 2። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ። ኢዮኤል 2:28 እና 29። ይህ ትንቢት በሐዋርያት ሥራ ምዕራፍ 2 16 እስከ 21 ላይ ተፈጸመ። ነገር ግን ነቢዩ ኢዩኤል ይህ የመንፈስ ቅዱስ ሥራ ከታላቁ የእግዚአብሔር ቀን ቀደም ብሎ እንደሚከሰት ጨምሮ ትንቢት ተናግሯል። ስለዚህ በሐዋርያት ሥራ የተፈጸመ ያለቀ ነው እንዳንል ከመምጣቱ በፊት ቀደም ብሎ ሊሆን እንደሚችል ደግሞ የተናገረ ትንቢት አለ። እሱንም ላንብብላችሁ። በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደመና፣ እሳት፣ የጢስም ጥጋግ። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የሚጠራቸው የምስራች የሚሰበክላቸው ይገኛሉ። ኢዮኤል 2:30 እስከ 32። በጣም አስደናቂ ነው። በጣም አስገራሚ ነው። እና የፊተኛው ዝናብ በጴንጤቆስጤ ቀን የወረደ በመሆኑ በዛው ትንቢቱ ተፈጽሞ አለቀ እንዳንል ጌታ ኢየሱስ ክርስቶስ ዳግም ከመመለሱ በፊት ደግሞ በእኛ ላይ እንዲህ አይነቱ ስጦታ እንደሚሆን የተነገረ ነው። በዚህ በሐዋርያት ሥራ በተፈጸመው ትንቢት አማካኝነት ሐዋርያት ወንጌልን በዚያን ጊዜ ለታወቀው ዓለም አደረሱ። መጀመሪያ ራሱ መንፈስ ቅዱስ በወረደላቸው ዕለት ራሱ ለስንት ሕዝብ ወንጌልን መስበክ እንደቻሉ ታውቃላችሁ። የመጀመሪያው ዝናብ በጴንጤቆስጤ ቀን በዘነበ ጊዜ ውጤቱ አስደናቂ ነበር። የወንጌል ዘር በመላው ዓለም ተዘራ። መንፈስ ቅዱስ በወረደበት ዕለት ብቻ ከ15 ሀገሮች የመጡ ሰዎች ወንጌልን ሰሙ። ወንጌልን ሰምተው ብቻ አልሄዱም። ምን አደረጉ? ወንድሞች ሆይ ምን እናድርግ አሉ። ንስሐ ግቡ፣ ተጠመቁ ተባለ። የመንፈስ ቅዱስን ስጦታ ትቀበላላችሁ። ቃሉን የተቀበሉ ተጠመቁ። በዚያ ቀን 3000 የሚያህል ነፍስ ተጨመረ። በዚያ መንፈስ ቅዱስ በወረደበት ዕለት ብቻ ከ15 ሀገር ለመጡ ሰዎች። ከዚያም ደግሞ ምን ሆነ? የሚድኑት ዕለት ዕለት ይጨመሩ ነበር። የሚድኑት ዕለት ዕለት ይጨመሩ ነበር። ዛሬም ጌታ በቤተ ክርስቲያን በኩል ወንጌልን እያሰራጨ ነው ያለው። የምስራች እየተሰበከ ነው ያለው። እኔና እናንተ ሰነፍን ማለት እግዚአብሔር እየሰራ አይደለም ማለት አይደለም። በጣም ብዙ ነፍሳት እየዳኑ ነው በዓለም ሁሉ።
በየከተማው፣ በየመንደሩ፣ በየሀገሩ የምስራች እየተሰበከ ለጌታ ለኢየሱስ ክርስቶስ ምጽአት ሰዎች እየተዘጋጁ ነው ያሉት። ሰዎች እየተዘጋጁ ነው ያሉት። በጴንጤቆስጤ ቀን ከወረደበት ጊዜ አንስቶ እስከ ዛሬ ድረስ እየሰራ ባለው መንፈስ ቅዱስ ዕለት ዕለት መጠመቅ አለብን። ዕለት ዕለት መጠመቅ አለብን። እዚህ ላይ ነው ልናተኩር የሚገባው። ምክንያቱም መንፈስ ቅዱስ በእኛ ላይ በኃይል ሲወርድ ሌላ ሰው ሆነን እንለወጣለን። ልክ አንደኛ ሳሙኤል 10:6 ላይ እንዳለው። ታዲያ መንፈስ ቅዱስ፣ የፊተኛው መንፈስ ቅዱስ በእኛ እንዲሰራ ማድረግ ያለብን ነገር አለ ወይ? አዎ፣ መጀመሪያ ማድረግ ያለብን ንስሐ መግባት አለብን። ልክ እነዚህ ሰዎች ንስሐ ግቡ እንደተባለ ሁላችንም ኃጢአተኞች ስለሆንን በዚህ ልዩ ስለሌለ ኃጢአታችንን መናዘዝ አለብን። ስንናዘዝ ሊያነጻን፣ ከአመፃ ሁሉ ሊያነጻን፣ ይቅር ሊለን ጌታ የታመነ ነው። አንደኛ ዮሐንስ 1:9 ላይ እንዳለው። ሁለተኛው ደግሞ ማድረግ ያለብን በበራልን ብርሃን መኖር አለብን። በፊተኛው ዝናብ በመጣው በረከት መኖር አለብን። የኋለኛው ዝናብ ሲዘንብ ያኔ እንለወጣለን፣ ያኔ ኃጢአታችን ከኛ ይሄዳል የምትሉ ከሆነ ያኔ እንዲያውም መንፈስ ቅዱስን አታገኙም። የትንቢት መንፈስ ደጋግሞ ይለዋል። ለምን? መንፈስ ቅዱስ already እየሰራ እኮ ነው ያለው። ዛሬ ድምፁን ከሰማን፣ ሲመራን እሺ ብለን ከታዘዝን፣ የሚያስተምረንን ትምህርት ከተማርን፣ በተገለጠልን እውነት ከኖርን የኋለኛው ዝናብ ለመከር ለመሰብሰብ እኮ ነው የሚመጣው። ይመጣል። አብልጦ በእኛ ትልቅ ነገር ለማድረግ የበለጠ ስራ ለመስራት ይመጣል። እውነት ነው። ግን ንስሐ ከገባን በኋላ በተገለጠልን እውነት መኖር አለብን። ትንሽ ነው ትልቅ ነው ሳንል ሳንመርጥ የማንኖር ከሆነ ግን ችግር ነው፣ ችግር ነው። ሶስተኛው ማድረግ ያለብን ሁልጊዜ ሳናቋርጥ በሕይወታችን የሚገጥሙንን ፈተናዎች፣ ኃጢአት ማሸነፍ አለብን። ትናንትና እንደተማርነው መንፈስ ቅዱስ እንዲረዳን ከፈቀድን ይረዳናል። እኔ በእናንተ እናንተ በእኔ ካላችሁ ብዙ ፍሬ ታፈራላችሁ ብሏል ጌታ። እሱ ያለውን ማድረግ አይሳነውም። ስለዚህ ኃጢአት እየሰራን እንደ እሪያ ታጥበን በጭቃ እየተንከባለልን መንፈስ ቅዱስም ይሰራል፣ ወደ ኋላ ሲመጣ ይለውጠኛል ካልን አይሆንም። እሱ ማሸነፍ አለብን። ጌታ ኢየሱስ ክርስቶስ በሐሳቡ እንኳን ለኃጢአት አልተሸነፈም። ፍጹም ሰው ነበር። እሱ በእኔ ካለ ያንን ህይወቱን ነው የሚኖረው። ይህም ማድረግ አለብን ይላል። አራተኛው ማድረግ ያለብን መመስከር አለብን። የተገለጠልንን እውነት ለሌሎች ማካፈል አለብን። ይህንን ማድረግ የሁላችንም ግዴታ ነው። መንፈሳዊ ግዴታ፣ የውዴታ ግዴታ። እነዚህ በጣም ወሳኝ ነገሮች ናቸው። ለምን? ሐዋርያትም እኮ ብዙ ችግር ነበረባቸው። ጌታ ኢየሱስ ክርስቶስን ተሰናብተው ወደ ኢየሩሳሌም በደስታ ሲመለሱ አንድ ልብ አልነበራቸውም። አዎ፣ የካዱት አሉ። እዛ መካከል የሸጠው ራሱን ገሏል እንጂ ሌሎቹ እኔ በግራ ልቀመጥ፣ እኔ በቀኝ ልቀመጥ እያሉ ይፎካከሩ የነበሩ አሉ። እንዲህ አይነት መንፈስ ነው የነበራቸው። በመካከላችን ታላቁ ማን ነው የሚል መንፈስ ያላቸው ነበሩ። መንፈስ ቅዱስ እስኪመጣ ድረስ በዛው መንፈስ ቢቆዩ ኖሮ አያገኙም። ስለዚህ ሂደው ያደረጉት ነገር ምንድን ነው? ልባቸውን መፈተሽ ነው ያደረጉት። እርስ በርሳቸው ይነጋገሩ እንደነበረ፣ ይቅር ይባባሉ እንደነበረ፣ ንስሐ ይገቡ እንደነበረ፣ እግዚአብሔርን ምሕረት ይጠይቁ እንደነበረ፣ ያን ሁሉ እየተማሩ ያልተረዱበትን ድንዛዜያቸውን እግዚአብሔር እንዳስወገደላቸው መጠን ያን ሁሉ ነገር ያደርጉ ነበር። ልባቸውን ይፈትሹ፣ ልባቸውን ያጸዱ፣ እርስ በርስ ይነጋገሩ፣ አንድ ልብ እንዲኖራቸው ይጸልዩ ነበርና በዚህ ምክንያት ነው መንፈስ ቅዱስ የወረደላቸው። ስለዚህ ለእኔና ለእናንተም የመንፈስ ቅዱስን ስጦታ ለማግኘት መጀመሪያ ማድረግ ያለብን ንስሐ መግባት። እናንተ አታውቁም እኔ የምሰራውን ኃጢአት፣ እኔም እናንተ የምትሰሩትን ኃጢአት አላውቅም። ምናልባት አንዳንዶቻችን ጨርሶ መውጣት በማንችልበት በኃጢአት ማጥ ውስጥ ገብተን የምንኖር ልንኖር እንችላለን። ማሸነፍ ያቃተን፣ ተስፋ የቆረጥን፣ ግን ጌታ ሆይ ካልን ጌታ ሊረዳን ዝግጁ ነው። ጴጥሮስን አስቡ።
አንተ ከሆንክ እዘዘኝ ውሃ ላይ ልምጣ ባለ ጊዜ መሄድ እኮ ጀመረ ጌታን እያየ። ከጌታ ዓይኑን ባነሳ ጊዜ ግን ሊሰጥም ጀመረ። ያኔ ተንበርክኮ የሚጸልይበት፣ የሚናዘዝበት፣ ሌላም ሌላ ነገር የሚያደርግበት ጊዜ አልነበረውም። ማድረግ ያለበት አድነኝ ብሎ መጮህ ብቻ ነው። ጮኸ። ሲጮህ ጌታ ለምን ተጠራጠርክ? ግባ፣ የራስህ ጉዳይ አላለም። ወዲያው ነው የደረሰለት። እጁን ያዘ፣ ይዞት ወደ መርከቡ ገባ። ዛሬም ከአቅማችን በላይ በሆነ የኃጢአት ማጥ ውስጥ ገብተን መውጣት መላቀቅ አቅቶን የመንፈስ ቅዱስን ስጦታ እንኳን ማግኘት እዚህ አሁን ያለን ሕይወት እንኳን እየመረረን የምንኖር ሰዎች ካለን ጌታ ሆይ እንበል ከልባችን። ልክ ጴጥሮስ የጸለየው ጸሎት መቼም የለበጣ ነው ልትሉኝ አትችሉም። ውሃ ውስጥ እኮ ሊሰጥም ነው፣ ባህር ነው። በዚህ አይነት የይስሙላ ጸሎት አይደለም የጸለየው፣ ከልቡ ነው። ደግሞም ድምፁን ከፍ አድርጎ ነው። የአስቸኳይ እርዳታ የሚያስፈልገው ጊዜ ነው። እንዲህ አይነት ጸሎት ከጸለያችሁ፣ እንዲህ አይነት ጸሎት ከጸለይን እግዚአብሔር ይደርስልናል። ከኃጢአታችን ሁሉ ያላቅቀናል። እሱ ፍጹም እንደሆነ ፍጹማን ያደርገናል። በዚያን ጊዜ መንፈስ ቅዱስ ይመጣል። ሁለተኛው ቅድም እንዳልኩት ንስሐ ከገባን በኋላ የተገለጠልንን እውነት ማክበር አለብን። እግዚአብሔር ያውቃል፣ መቼም አቅቶኝ ነው፣ እንዴት ልሁን፣ እንዴት ላድርግ እያልን የምንሰናከል ከሆነ፣ እግዚአብሔርን ትእዛዝ የምንጥስ ከሆነ፣ ከቃሉ ጋር ተቃራኒ ሕይወት የምንኖር ከሆነ፣ እግዚአብሔርን የማንሰማው እሺ የማንለው ከሆነ፣ ኃይል ስጠኝ ላድርግ ብለን የማንለምን ከሆነ፣ ኃጢአት እየሰራን ተዝናንተን ምን አደርጋለሁ? እሱ መቼም እጃችንን ለጠላት ከሰጠን፣ እግዚአብሔር እንዲረዳን ካልፈለግን እግዚአብሔር በግድ አይረዳንም። ግን ከፈለግን ይረዳናል፣ ያድነናል። የኑሯችንን ጉዳይ አይደለም ማስቀደም ያለብን። ይሄን እያሰቡ ሰዎች በወጥመድ ይገባሉ። ያ ቀን ድንገት ይይዛቸዋል። ሉቃስ ይናገራል፣ ተሰሎንቄ ይናገራል። ከዚያ ለማምለጥ በሰው ልጅ ፊትም ለመቆም እየጸለያችሁ ትጉ ነው የተባለው። ስለዚህ ምንም ምክንያት ልንሰጥ አይገባም። ኃይል አለ። እግዚአብሔር መንፈስ ቅዱስ ከኛ ጋር ነው ያለው፣ ከኛ ጋር ነው ያለው። ስለዚህ በዚያ እነሱን ከነ ሙሴ ጊዜ ጀምሮ ይሰራ የነበረው መልካሙ መንፈስ እንዲመራን፣ እንዲያስተምረን፣ እንዲረዳን፣ በተቸገርን ጊዜ፣ አደጋ ውስጥ በሆንን ጊዜ እንደ ጴጥሮስ የምንጮህ ከሆነ፣ የምንጠይቀው ከሆነ፣ የምንፈቅድለት ከሆነ ይረዳናል፣ ያስተምረናል፣ ይመራናል፣ ያሳድገናል፣ ይለውጠናል። ስለዚህ በዚህ መንፈስ ቅዱስ መጠመቅ አለብን። በዚህ መንፈስ ቅዱስ መሞላት አለብን። በዚህ መንፈስ ቅዱስ መመራት አለብን። እንዳንፈተን የምናውቅ እየመሰለን እሱን ሳንጠይቅ መንገድ ከጀመርን እንስታለን። የምናውቅ እየመሰለን እሱን ሳናማክር ነገር ከጀመርን እናበላሻለን። እግዚአብሔርን ጠይቀን፣ እግዚአብሔርን ጠብቀን፣ በመንፈስ ቅዱስ ተሞልተን፣ በመንፈስ ቅዱስ ተጠምቀን፣ በሱ ምሪት የምናደርገው ነገር ሁሉ ለእኛ ይጠቅማል፣ ለሌሎች በረከት ይሆናል፣ እግዚአብሔር ይከብርበታል። ይህ ካልሆነ እውነትን ራሱ አናስተውልም። የኋለኛም ዝናብ አናገኝም። ምክንያቱም በፊተኛው ዝናብ ነው መሬቱ መታረስ ያለበት። ይህንን በብዛት ብዙዎቻችሁ፣ እኔ እርግጠኛ ነኝ 90-95 ፐርሰንታችሁ ከገጠር ነው የመጣነው እና አዲስ አበባ የኖሩ ሰዎች አንዳንዴ ብዙ ነገር የግብርና ላያስተውሉ ይችላሉ። አልፈርድባቸውም። ግን ወላጆቻችን መሬት አርሰው ጎልጉለው አለስልሰው ተፈረካክሶ ቆይቶ እኮ ነው ዝናብ የሚጥለው። ዝም ብሎ በድርቅ ጊዜ መሬት አይታረስም፣ ዝናብ በማይመጣ ጊዜ። ስለዚህ መሬቱን ራሱ ለማረስ ዝናብ ያስፈልጋል። ከታረሰ በኋላ አለስልሶ ለመዝራት፣ ዘር ለመዝራት ራሱ ዝናብ ያስፈልጋል። የተዘራው የሚበቅለው በዝናብ ነው። የሚያድገው በዝናብ ነው። ቅጠል የሚያወጣው፣ ፍሬ ማፍራት የሚጀምረው በዝናብ ነው። የኋለኛው ዝናብ የሚመጣው ከዚያ በኋላ ነው። ያንን ፍሬ የበሰለ እንዲሆን፣ ለመከር እንዲዘጋጅ፣ ለአጨዳ እንዲዘጋጅ ለማድረግ ነው የሚመጣው። ስለዚህ የፊተኛው ዝናብ የምንለው በጴንጤቆስጤ ቀን ጌታን ተክቶ የወረደው መንፈስ ቅዱስ ማለት ነው።
እሱ መንፈስ ቅዱስ ዕለት ዕለት እንዲመራን መፍቀድ አለብን። እሱ መንፈስ ቅዱስ ዕለት ዕለት እንዲያስተምረን መፍቀድ አለብን። እንዲመክረን፣ እንዲያሳድገን፣ የድል ሕይወት እንድንኖር እንዲያግዘን በሁሉ ነገር በዚያ ብርሃን የኖርን እንደሆነ አዎ የኋለኛውን ዝናብ እናገኛለን። በኃይል የእግዚአብሔርን ስራ ለመስራት፣ ነፍሳትን ለማዳን፣ የጌታ ኢየሱስ ክርስቶስ መምጫ ተቃርቧልና ለእሱ መምጣት ሕዝቡን ለማዘጋጀት እኛም ለመዘጋጀት ያ ዝናብ ያስፈልጋል። ግን ምንም ነገር በሌለበት፣ በፊተኛው ዝናብ ባልታረሰ፣ እህል ባልተዘራበት፣ ባላደገበት ኋለኛው ዝናብ ቢዘንብ ምን ያበቅላል? ምን ያሳድጋል? ምን ለመከር ያዘጋጃል? አድጎ ፍሬ እያፈራ ያለውን ነገር እኮ ለመከር ሊያዘጋጅ ነው የመጣው። መንፈስ ቅዱስ ደግሞ አንድ ነው፣ እንደ ዝናብ ሁለት አይነት አይደለም። አንድ ጊዜ የመጣው መንፈስ ቅዱስ ራሱ ነው። እየተመራን ከሱ ጋር ተስማምተን ከቆየን፣ ፈቃዱን ካወቅን፣ እያስተማረን ስንማር ከቆየን፣ የሚያደርገውን ሁሉ እንዲያደርግ በሕይወታችን ቦታ ከሰጠነው፣ በልባችን ዙፋን ከተቀመጠ፣ የኋለኛ ዝናብ የምንለው ያው መንፈስ ቅዱስ በኃይል ይሰራል ማለት ነው። በሙላት ራሱን ይገልጻል ማለት ነው። ጨርሰን የእሱ ስንሆን እናስብበት ወንድሞቼና እህቶቼ። ከዚህ የተሻለ፣ ከዚህ የሚበልጥ ለእኔና ለእናንተ ምንም ሌላ ነገር የለም። ይሄንን ካልተረዳን ልክ በማቴዎስ 25 ላይ ዛሬም ተጠቅሷል። ብዙ ጊዜ እኔም በዚህ በ25 ምዕራፍ ላይ ሰብኬያለሁ፣ አንድ ቀን ሙሉ ስብከት። ዛሬ በሰንበት ትምህርትን በደንብ ቀርበዋል። እነዛን ቆነጃጅት በደንብ እናውቃለን። ለሰው ምንም ምንም አንዲት ነገር ጠብ ሳትል ማስረዳት የምንችል ያህል እናውቃለን። እነሱም እኮ እንደኛው እንደዚሁ ነበሩ፣ ያውቁ ነበር። የለበሱት ልብስ፣ ያዘጋጁት ነገር፣ ሁለንተናቸው፣ ድንግልናቸው አንድ አይነት ነበረ። ግን ዘይት፣ በቂ ዘይት፣ ያውም ዘይት መንፈስ ቅዱስ አንድ ጊዜ ከተቀበልኩ በቃ የምትሉ ከሆነ እሱ ላይ ነው ችግር ያለው። ዕለት ዕለት ጌታ ይጠመቅ ነበረ ራሱ። ዕለት ዕለት በመንፈስ ቅዱስ ይሞላ ነበረ። ስለዚህ ዕለት ተዕለት ከመንፈስ ቅዱስ ጋር ተስማምቶ የማይንቀሳቀስ መንፈስ ቅዱስ ይለቃል። አንድ ቀንም ተናግሬያለሁ። የምናሳዝነው ከሆነ፣ የማንፈቅድለት ከሆነ ቅዱሱን መንፈስ ቅዱስ ይወስድብናል፣ መብራቱ ይጠፋል። ስለዚህ እንዲህ እንዳይሆን እኛ ጌታን እናውቃለን፣ ጌታን እናምናለን፣ መጽሐፍ ቅዱስን እናነባለን፣ እናምናለን እውነቱን የተጻፈው። ያንን እውነት ለመኖር ግን መንፈስ ቅዱስ ያስፈልገናል። ያውም አንድ ጊዜ ሳይሆን በየቀኑ መጠየቅ አለብን። እሱን በየቀኑ ከፈቃዱ ጋር ተስማምተን መሄድ አለብን። ያለዚያ እንደ ሰነፎቹ እንሆናለን። በር ይዘጋብንና ውጪ እንቀራለን ማለት እኮ ነው። አላውቃችሁም እኮ እንባላለን። ባመን ጊዜ የተቀበልነው መንፈስ ቅዱስ ያ ዘይት ያልቅብናል ማለት ነው። መብራታችን ሊጠፋ ነው። ከበር ውጭ ልንቀር ነው። አላውቃችሁም ልንባል ነው። እንደዚህ አይነት ነገር እንዳይገጥመን ተግተን መጸለይ አለብን። ራሳችንን መስጠት አለብን። መዘጋጀት አለብን። ቅድም እንዳልኩት ዕለት በዕለት ይህ የግል ስራ ነው። በተለይ በተለይ እችን ቃል አስምሩባት፣ የካሌብን ጉዳይ ልዩ ወይም ሌላ መንፈስ ነበረው። ስለዚህ ፍጹም ተከተለኝ አለ። ሌላ ሰው ሁሉ የሚያደርገው ማድረግ ሳይሆን፣ አዎ ከሌሎቹ ጋር ስለላ ሄዷል። ሌሎቹ ያዩትን አይተዋል። ከሌሎቹ ጋር sample ከነአን ተሸክመው ነው የመጡት። ይሄን ይመስላል፣ እንዲህ አይነት ፍሬ ያላት፣ ሁሉን ነገር ሌሎች ያደረጉት አድርጓል። ግን የተለየ ያደረገው ምንድን ነው? ሌሎቹ በሙሉ ከኢያሱ በስተቀር፣ ኢያሱ እነሱ ናቸው ሁለት ብቻ የቀሩት። 10ሩ የተነገረው ነገር እውነት ቢሆንም እኛ በእነሱ ፊት እንዳንበጣ ነን፣ የአናቅን ልጆች አየን፣ ግዙፎቹን፣ እግዚአብሔር ሊጨርሰን ነው፣ እዛ ግቡ የሚል አይነት ሪፖርት አቀረቡ። ስለዚህ ህዝቡ እያለቀሰ ዋለ፣ እያለቀሰ አደረ። የህዝቡን ልብ እንዲሸፍት ያደረጉ፣ በእግዚአብሔር እምነት የሌላቸው እና ሁሉም ህዝብ እንደዛ ሆኖ ሳለ ካሌብን የለየው የተለየ መንፈስ ስላለው ከነሱ ጋር አላለቀሰም። የውሸት ሪፖርት አላቀረበም። ምግባችን ናቸው አለ። እንደውም እንጀራችን ናቸው። ለምን? እግዚአብሔር ከኛ ጋር አለ። እግዚአብሔር ከኛ ጋር እስካለ እነሱ ምንም አይደሉም። እናሸንፋለን፣ ምድሪቱን እንወርሳለን፣ እንውጣ ሲል ሊወግሯቸው ተነሱ። በዛ ጊዜ ነው እግዚአብሔር ጣልቃ የገባው።
እንዲህ አይነት መንፈስ ያስፈልጋል። ቤተ ክርስቲያናችን እንኳን ብትንሻፈፍ፣ ልክ እንደነዚህ ሰዎች የተሳሳተ ነገር ለማድረግ ቢወስኑ የተለየ መንፈስ ሊኖረን አለበት። ወንድሞቻችን፣ እህቶቻችን አሁን አብረውን የጌታን ቃል የሚያስጠኑ፣ የሚያጠኑ የተሳሳተ ነገር ቢያደርጉ፣ የተሳሳተ ሪፖርት ቢያደርጉ፣ ወደ ግብፅ ለመመለስ ቢያድሙ፣ እውነተኞቹን ለመውገር ድንጋይ ቢያነሱ እንደ ኢዮብ፣ ይቅርታ፣ እንደ ካሌብ እና እንደ ኢያሱ ልዩ መንፈስ ያስፈልገናል። ይሄ ከሌለ ልንገራችሁ፣ የምድረ በዳውን ጉዞ መዝለቅ አንችልም። እነዛ አመፀኞች በሙሉ ረግፈው ሲቀሩ የከነዓንን ምድር ከግብፅ ከወጡት ሰዎች የተስፋይቱን ምድር የረገጡት እኮ እነዚህ ሁለቱ ሰዎች ናቸው። ያ 2.5 ሚሊዮን ህዝብ በምድረ በዳ ረግፎ ቀረ። ልጆቻቸው ናቸው የገቡት ከኢያሱና ከካሌብ ጋር ሁለት ሰው። ምንድን ነው ምክንያቱ? እነሱን ልዩ ያደረገው ልዩ መንፈስ በውስጣቸው መኖሩ፣ እግዚአብሔርን የሚፈራ መንፈስ፣ በፍጽምና እንዲሄዱ የሚያደርግ መንፈስ። ዛሬም መንፈስ ቅዱስ በልባችን እንዲያድር ካልፈቀድን፣ በሱ ካልተሞላን፣ በሱ ካልተመራን በስተቀር ይችን ጉዞ መጨረስ አንችልም። ጌታ ሆይ፣ በካሌብ የነበረን መንፈስ፣ በሙሴ የነበረን መንፈስ፣ በሐዋርያት የነበረን መንፈስ፣ ዛሬ እየሰራው ያለው መንፈስ በእኔ ይደር፣ እኔን ይግዛኝ፣ ይውረሰኝ፣ ሙሉ ለሙሉ የእሱ ልሁን ብለን እንጸልይ። ያንን ባደረግን ጊዜ እግዚአብሔር ጸሎታችንን ይሰማል፣ ሕይወታችንን ይለውጣል። ዝናቡ ይዘንባል። ዝናቡ ሲዘንብ ጣዕም የሌለው፣ ወዝ የሌለው ሕይወታችን፣ ትርጉም የሌለው ሕይወታችን፣ አፍ ብቻ ወሬ ብቻ የሆነው ሕይወታችን፣ የአምልኮት መልክ ብቻ የሆነው ሕይወታችን፣ ኃይሉን የካደው፣ ስም አለህ ሙተሃል የተባለው ሕይወታችን፣ ሰምቶ ቃሉን የማይፈጽም ሕይወታችን፣ በአፋችን ፍቅራችን እየገለጥን ልባችን ምኞታችን የሚከተለው አይነቱ ሕይወታችን ጨርሶ ይለውጣል። ልክ ቅድም እንዳልኩቱ ሌላ ሰው ሆነህ ትለወጣለህ። እሱ ነው እንዴ? እሷ ናት እንዴ? እስክንባል ድረስ እንለወጣለን። አህያ ጠባቂ የነበረ ሰው እኮ ነው ንጉሥ የሆነው እግዚአብሔር ሲቀባው። ሌላ ሰው ሆኖ የተለወጠው እኮ ያ ሰው ነው መንፈስ ቅዱስ ሲወርድበት። መንፈስ ቅዱስ እንዲወርድብን ቅድም ያልኩትን ነገር ማድረግ አለብን። ይሄንን ስናደርግ መንፈስ ቅዱስ ይወርድልናል። መንፈስ ቅዱስ በኃይል ሲወርድ ሌላ ሰው፣ ሌላ ሴት ሆነን እንለወጣለን። ያኔ ሰዎች ይገረማሉ። ከልዩ ልዩ ሀገሮች ለመጡ ሰዎች የእግዚአብሔርን ታላቅ ነገር በቋንቋቸው መናገር እንችላለን። እግዚአብሔር የሰማነውን ቃል ይባርክልን። አጭር ጸሎት ላድርግ። ውድ አምላካችን እናመሰግንሃለን ስለነበረን መልካም ጊዜ፣ ስለተናገርከን። መንፈስ ቅዱስ ሆይ፣ በካሌብ የነበርከው መልካሙ መንፈስ፣ የእስራኤልን ሕዝብ ስትመራ የነበርከው፣ ስታስተምር የነበርከው፣ በሙሴ የነበርከው፣ በጨለማው ዘመን በነበሩት ታማኝ ልጆችህ ስራህን የሰራኸው፣ ቃልህን በተረጎሙት ሰዎች አማካይነት ቃልህን በቋንቋቸው ሰዎች ማንበብ እንዲችሉ ያደረስከው ያደረግከው፣ በሐዋርያት የሰራኸው አምላክ፣ እስከ ዛሬም ድረስ በየቦታው በልዩ ልዩ ሰዎች አማካይነት፣ በቤተ ክርስቲያን አማካይነት ትልቅ ስራ በመስራት ላይ የምትገኘው መንፈስ ቅዱስ ሆይ፣ ዛሬ በእኛ ላይ በኃይል ውረድ። ሌላ ሰው አድርገህ ለውጠን። ሰዎች እስኪደነቁ ድረስ አፋችንን ፍታው። ጌታ ሆይ፣ ቃልህን በአፋችን ምላው። በሰዎች ፊት ታላቅነትህን መመስከር፣ በነገስታት ፊት፣ በአለቆች ፊት፣ በገዢዎች ፊት፣ በሃይማኖት መሪዎች ፊት እውነትህን ጥርት ባለ መልኩ መግለጽ፣ መናገር ያለ ፍርሃት በድፍረት የምንችልበትን ጸጋ ጭምር አብዛልን። አንተ ሙላብን፣ አንተ ምራን፣ አንተ አስተምረን። ስለሰማህን ተመስገን። በልጅህ በኢየሱስ ስም አሜን።